ተመልካቾቻችን፣ ትምህርቱን ተከታትለን ተመልሰናል። ከትምህርቱ ብዙ ቁም ነገሮችን እንደጨበጥን ተስፋ እናደርጋለን። ትምህርቱን ላስተማሩን መምህራችን ቃለ ሕይወትን ያሰማልን። እኛም በሰማነው መጠን 30፣ 60ና 100 ፍሬ አፍርተን የመንግስቱ ወራሽ እንድንሆን እግዚአብሔር መልካም ፈቃዱ ይሁን። እንግዲህ ለዛሬ በሁለተኛ መርሃ ግብራችን ወደ እናንተ የምናደርሰው ጥናታዊ ጽሁፍ ላይ የሚያተኩር ነው። ይህ ጥናታዊ ጽሁፍ መጽሐፈ ሄኖክ ላይ የሚያጠነጥን ነው። መጽሐፈ ሄኖክ ማለት ምን ማለት ነው ስንል እንግዲህ በብሉይ በኦሪቱ ዘመን የነበሩት መጽሐፍት በሁለት መንገድ ይሰየማሉ። የመጀመሪያው በጸሐፊው፣ ሁለተኛው ደግሞ በመጽሐፈ ይዘቱ ነው። ልክ እንደ ኦሪት ዘጸአት፣ ኦሪት ዘፍጥረት እንደምንላቸው። ስለዚህ መጽሐፈ ሄኖክ በጸሐፊው ስም የተሰየመ ነው። ሄኖክ ማለት በኦሪት ዘፍጥረት ምዕራፍ 5 ከቁጥር 1 እንደምናገኘው ከ10ሩ አርእስተ አበው መካከል ሰባተኛው አባት ነው። የያሬድ ልጅ ነው። የስሙም ትርጓሜ መታደስ ማለት ነው። እንግዲህ ከሞኝ ደጃፍ ሞፈር ይቆረጣል እንዲሉ አበው፣ መጽሐፈ ሄኖክ በ18ኛው መቶ ክፍለ ዘመን በኤሮፓውያን የምዕራቡ የስልጣኔ ዘዋሪ ነው ብለው የሚናገሩለት ጄምስ ብሩስ በጣና ገዳማት ሶስት በግዕዝ የተጻፉትን የመጽሐፈ ሄኖክ መጽሐፍት እንደተሰረቀ ምሁራኑ ይናገራሉ። ከሰረቀው መጽሐፍት መካከል አንዱ በእሱ እጅ እንደሚገኝ ይነገራል። ሁለተኛው በእንግሊዝና ሶስተኛው በፈረንሳይ ሙዚየሞች ውስጥ መኖራቸው ይነገራል። እንግዲህ ይህንን መጽሐፍ የመጽሐፍ የህዋ ሳይንስን የ medicine ሳይንስን የያዘ መጽሐፍ ነው። እስካሁን ድረስ ሚስጥሩን አልደረስንበትም ብለው ስለሚያስቡ በየዓመቱ በቫቲካን ከ250 በላይ የሚደርሱ ምሁራን በመጽሐፈ ሄኖክ የትርጓሜ ትምህርት ላይ ይቀመጣሉ። ከእነዚህ 250 ልሂቃን መካከል መጽሐፉ ባለቤት የሆነችው ኢትዮጵያ አንድ ተወካይ ነው ያላት። እሱም ከካቶሊክ ቤተ እምነት የተወከለ ነው። የመጽሐፉ ባለቤት አምላካዊ መጽሐፍ ነው ብላ ከ80 አሃዱ መጽሐፍት ውስጥ አንዱ ብላ የቆጠረችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን በእነዚህም ሊቃን መካከልም ተወካይ የላትም። እንግዲህ ለአውሮፓ ህዳሴ መሰረታዊ ተጽዕኖ ያሳደረ ነው የሚሉት አበው በ18ኛው መቶ ክፍለ ዘመን ጋር የመሰረቁ ጋር ያገናኙታል። ይህን መጽሐፍ በባለቤትነት ለመውሰድ ምዕራባውያኑ ሲሻሙ እናያለን። በቅርብም በሙት ባህር አንድ ዋሻ ውስጥ እንደተገኘ አንድ የአረቢክ እረኛ እንዳገኘውም ይነገራል። ግን አብዛኛው ምሁራኑ መጽሐፈ ሄኖክ ነው እያሉ የሚወዛገቡበት ሶስት መጽሐፈ ሄኖኮች አሉ። የመጀመሪያው መጽሐፈ ሄኖክ Ethiopic Enoch ወይም One Enoch ይሉታል። ይህ በአምስት ክፍል የተከፈለና በግዕዝ የተጻፈ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና በቅርብ 10 ዓመታት ከኛ የተለየችው የኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን በ80 አሃዱ ውስጥ ያካተቱት ነው። ሁለተኛው Slavic Enoch ወይም Two Enoch ይሉታል። ይሄንን ነጮቹ The Secrets of Enoch እያሉ ይጠሩታል። በ1886 የተገኘ ነው። ይህንን ያገኙት ፕሮፌሰር ስክሎፍ ይባላሉ። በቤልግሬድ የሕዝብ ቤተ መዛግብት ውስጥ ነው የተገኘው። በግሪከኛ እንደተተረጎመም ይነገርለታል። ሶስተኛው መጽሐፈ ሄኖክ Hebrew Enoch ወይም Three Enoch ይባላል። ይሄኛው የተጻፈው በዕብራይስጥኛ ነው። ይሄኛውን በክርስቶስ ልደት በኋላ በ164 ዓመተ ምህረት የተጻፈ ነው። ጥናቱን ወደ እናንተ እናቀርባለን።
እንደምንሰነበታችሁ የተወደዳችሁ የመርሃ ግብራችን ተከታታዮች፣ ባለፈው ሳምንት በግንቦት 25 ቀን 2010 ዓ.ም በጥናትና ምርምር ማዕከል አማካኝነት ከቀረቡት ጥናታዊ ጽሑፎች መካከል አንዱ የሆነውን በቀሲስ ዶክተር ደሳለኝ ዋጋሪ የቀረበውን የኩሽ ነባራዊ ሁኔታና አስተዋጽኦ በአፍሪካ ወደ እናንተ ማድረሳችን ይታወሳል። ዛሬ ደግሞ በቀሲስ ዶክተር ኃይለ ኢየሱስ አለባቸው መጽሐፈ ሄኖክ በግዕዝ ሥነ ጽሑፍ ውስጥ ያለው ቦታ በማብራሪያ የታገዘ ትርጉምና ትንተና Reception of Ethiopic Enoch in Ge'ez Literature: Annotated Translation and Textual Analysis በሚል ርዕስ የቀረበውን ጽሑፍ ወደ እናንተ እናደርሳለን። መልካም ቆይታ።
የዚህ ጥናት ዋና ዓላማው መጽሐፈ ሄኖክ በመካከለኛው ዘመን የግዕዝ ስነ ጽሑፍ ውስጥ ያለውን ቦታ ማሳየትና በይዘቱም እንደ ማጣቀሻ ወይም እንደ ምንጭ ሆኖ ማገልገሉን በአብነት ወይም በምሳሌ ማሳየት ነው። ከዚህም በተጨማሪ ከመጽሐፈ ሄኖክ በቀጥታም ይሁን በተዘዋዋሪ በሌሎች የብራና ጽሑፎች ውስጥ የተጠቀሱ ቃላትን፣ ሀረጋትን፣ አረፍተ ነገሮችን እና እንዲሁም አንቀጾችን ከተጠቀሱበት አውድ በመነሳት መጽሐፈ ሄኖክ በኢትዮጵያውያን ሊቃውንት እንዴት ተነበበ፣ እንዴት ተመረመረ፣ እንዴት ተተረጎመ የሚለውን ማየት ነው። እንዲሁም የቅኔ ሊቃውንቱ መጽሐፈ ሄኖክን ለቅኔ ምስጢር ማፍለቂያነት እንዴት እንደተጠቀሙበት፣ መጽሐፈ ሄኖክ የተገለጠን ሀሳብ በቅኔያቸው እንዴት እንዳመሰጠሩት፣ እንዳንጸባረቁት ማሳየት ነው። በመጨረሻም በሄኖካዊ የግዕዝ ጽሑፎች ውስጥ ያሉትን ምስጢራዊ ትምህርቶች ፈልቅቆ ማውጣትና ከተለያዩ እይታዎች አንጻር መተንተንና ማራቀቅ ይሆናል ማለት ነው። እንደው ይሄን ያህል ካልኩኝ ዋናውን ዓላማውን እንደ መግቢያ ያክል ያው መጽሐፈ ሄኖክ ሲነሳ የብዙዎቻችን ጥያቄ አንዳንድ ነገር ሊኖር ስለሚችል እስካሁን ከተሰሩ ስራዎች የተወሰነ አጠር አድርጌ የ literature review የምንለውን ለመዳሰስ ሞክራለሁ። ሁሉንም አይደለም፣ ግን እንደው አንኳር ቢታወቁ መልካም ናቸው ብዬ ያሰብኩትን እንደዚህ ቤት ማለት ነው። እና እንግዲህ መጽሐፈ ሄኖክ ሀገራችን ለዓለም ካበረከተቻቸው ቅርሶችና በመላው ዓለም ፈላስፎችና ምሁራን ዘንድ ከምንታወቅባቸው መገለጫዎቻችን አንዱና ዋነኛው ነው። እንግዲህ ታላቅና ብርቅዬ መጽሐፍ በመላው ዓለም ከ2000 ዓመት በላይ ዱካው በጠፋበት ዘመን በሀገራችን ግን በግዕዝ ቋንቋ ተተርጉሞ ሊቃውንቶቻችን ሲያነቡት፣ ሲያጠኑት፣ ሲማሩበት፣ ሲያስተምሩበት፣ ሲመራመሩበት ኑረዋል። እና ምዕራቡ ዓለም ግን ይህንን እድል አጥቶ መጽሐፉን ማግኘት አቅቶት ለብዙ ዘመናት ሲቸገር ኖሯል። እና መጽሐፈ ሄኖክ በግሪክ ወይም በጽር ቋንቋ ከተላለፈው የመጽሐፈ ሄኖክ ክፍል ይህም 20% እንደሚሆን ነው ሊቃውንቱ የሚናገሩት። ከዚህ ውጭ ምዕራባውያን እዚህና እዚያ የሚያገኙትን አጫጭር ጥቅሶች ከማንበብ ውጭ መጽሐፈ ሄኖክን ሙሉውን አግኝቶ የማንበብም ሆነ የማጥናት የመመራመር እድል ተነፍገው እንደኖሩ ይጠቀሳል። እንግዲህ ምንም እንኳ መረጃ ያገኙት መረጃ ትክክለኛ ባይሆንም ስለ መጽሐፈ ሄኖክ ራሱ በኢትዮጵያ መኖር ለመጀመሪያ ጊዜ ፍንጭ ያገኙት በ17ኛው መቶ ክፍለ ዘመን የመጀመሪያው አጋማሽ አካባቢ ላይ ነው። ከዛ በፊት ግን እንዳልኳችሁ ከቀደምት አባቶች ስራዎች ውስጥ ስለ መጽሐፈ ሄኖክ የሚናገሩ እዚህም እዛም የሚያገኟቸውን በመለቃቀም ነው እንትን ሲሉ የኖሩት። እና ግን ሙሉ መጽሐፈ ሄኖክ አለ የሚለውን እንደ መረጃ ደረጃ የሰሙት በዚህ ዘመን ነው። ይህም መረጃ የደረሳቸው በግብፅ ይኖር የነበረ ጊለስ ዲ ሎችስ የተባለ የካፕቹን መነኩሴ ነው። በግብፅ ነው ይኖር የነበረው፣ ካቶሊካዊ መነኩሴ ነው። የሄኖክን ብራና የግዕዙን ቅጅ እንዳገኘው የሚገልጽ ደብዳቤ ጽፎ በ1633 ኒኮላስ ክላውዴ ለተባለ ፈረንሳዊ ምሁር ላከለት። እንግዲህ ምሁሩም የዚህን ዜና ሲሰማ በከፍተኛ ዋጋ ገዝቶ እንደወሰደው ነው። ከዚያም በ1681 ሊያስተረጉም ፈልጎ ነበር ያ የገዛው ኒኮላስ። ነገር ግን ሻጩ መነኩሴ ስላልፈቀደለት መጽሐፈ ሄኖክ ነው እያለ በማሰብ ያው በሞት ተጠርቷል። ነገር ግን ከብዙ ዓመታት በኋላ ነው ኢዮብ ሉዶልፍ የተገኘው መጽሐፈ ሄኖክ ሳይሆን፣ ከግብፅ ወደ ፈረንሳይ የሄደው መጽሐፈ ሄኖክ ሳይሆን ከመጽሐፈ ሄኖክ በብዛት ጥቅሶችን የያዘ መጽሐፈ ምስጢረ ሰማይ ወምድር የሚባል መሆኑን የነገራቸው ማለት ነው። እና እንግዲህ ምዕራባውያን ትክክለኛውና ሙሉ መጽሐፈ ሄኖክ አግኝተው ማጥናት የሚችሉበት አጋጣሚ የተፈጠረላቸው በ18ኛው ምዕተ ዓመት ማለትም በ1773 አካባቢ የጀምስ ብሩስ ወደ ኢትዮጵያ መጥቶ ከዚያ ሶስት ኮፒዎችን መጽሐፈ ሄኖክን ወደዛ ካስገባ በኋላ ነው። ከዚያ ጊዜ ጀምሮ ከ1773 ወይም ከ18ኛው ክፍለ ዘመን ጀምሮ ለብዙ ምዕተ ዓመታት በኢትዮጵያ ብቻ ሲነበብና ሲጠና የቆየው መጽሐፍ በምዕራባውያንም ዘንድ ከፍተኛ ትኩረትን በመሳብ የጥናት መስክ ሆኖ እንግዲህ እንዲሁ ፍንጮችን ሲያፈናፍኑ የነበሩ ሊቃውንት ዋናውን ሲያገኙ ምን እንደሚያደርጉት፣ እንዴት እንደሚረባረቡበት በጥናት ማለት ነው የምናስበው ነገር ነው። እና ይህንን እውን ለማድረግ እንግዲህ የመጀመሪያ ስራቸው የነበረው መጽሐፈ ሄኖክን በግዕዝ የተገኘውን ጀምስ ብሩስ የወሰደውን ወደ ልዩ ልዩ ቋንቋዎች መተርጎም ነው። ምክንያቱም በራሳቸው በሚያውቁት ቋንቋ ሲተረጎም ስለሆነ አብዛኛው ሊቃውንቱ ሊሳተፉበት የሚችሉት። እና ከቋንቋዎችም እንግዲህ ወደ እንግሊዝኛ፣ ወደ ጀርመንኛ፣ ወደ ፈረንሳይኛ፣ ወደ ዕብራይስጥ ተርጉመውታል። የእኛም ኢትዮጵያዊ ሊቅ ፕሮፌሰር ኤፍሬም ይስሐቅ ወደ እንግሊዝኛ ተርጉሞታል ማለት ነው። እንግዲህ ከላይ እንደተጠቀሰው መጽሐፈ ሄኖክ ከግዕዝ ወደ ልዩ ልዩ ቋንቋዎች ከመተርጎሙ ባሻገር በዓለም አቀፍ ደረጃ የሚታወቁ በአሜሪካ፣ በአውሮፓና በእስራኤል የሚገኙ ታላላቅ ሊቃውንት መጽሐፈ ሄኖክን ዘርፈ ብዙ በሆነ መንገድ ያጠኑታል፣ ጉባኤም ዘርግተው ይወያዩበታል እና የሚሰጡት ትኩረትም ከምን ጊዜውም በላይ ከመጨመሩ የተነሳ በአሜሪካም በዚህ ዙሪያ የተሰባሰቡ አጥኚዎች በየ2 ዓመቱ እየተሰባሰቡ በአውሮፓ ይወያያሉ። እንዲሁም ቁጥራቸው በርካታ የሆኑ የድህረ ምረቃ ተማሪዎችም የመመረቂያ ጽሑፋቸውን ይሰሩበታል እና ለጥናታቸው ጥራት ሲሉም ብዙ የውጭ ሀገራት ተመራማሪዎች ወደ ኢትዮጵያ የሚጎርፉትና የግዕዝን ቋንቋ የሚያጠኑበት ብቸኛው ምክንያት ይሄ ነው ባንልም ግን አንዱ ምክንያት ይሄ ነው። መጽሐፈ ሄኖክን አንብቦ ለመረዳት፣ ጥናት ለማድረግ፣ ከሌሎች ቋንቋዎች ጋር ለማመሳከር ሙሉ የሚገኘው በግዕዝ ቋንቋ የተጻፈው ስለሆነ ማለት ነው። እና ከሚያጠኗቸው የጥናት መስኮች መካከል ሄኖክን ተመርኩዘው በአይሁድ ሃይማኖት ላይ ማለትም ቅድመ ልደተ ክርስቶስ በሶስተኛው ክፍለ ዘመን አንስቶ እስከ ክርስትና ሃይማኖት መነሻ ድረስ የነበረውን የአይሁድ እምነት፣ ባህል፣ የአይሁድን ታሪክ የሚያጠኑ ሊቃውንት በዚህ መጽሐፍ ሄኖክን እጅግ በጣም ይፈልጉታል። እንዲሁም በአዲስ ኪዳን መጽሐፍት ላይ ምርምር የሚያደርጉ በክርስትና የመጀመሪያ መነሻ ዓመታት በዘመን ሐዋርያት ከዛም በሐዋርያት ተከታዮች የነበሩትን አስተምህሮዎች ለመመርመር ከመጽሐፈ ሄኖክ ጋር ምን አይነት ግንኙነት እንዳላቸው ለመመርመር አሁንም ትኩረታቸው በዚህ ላይ ያደርጋሉ። በሌሎች ታሪካዊና ስነ ጽሑፋዊ መዛግብት ውስጥ ያለውን ቦታና የጥንት ቋንቋዎችን፣ ጥንታዊ የስነ ፈለክ ወይም የስነ ከዋክብት እና የመሳሰሉትን ፍሬ ነገሮች ለማጥናት ያለውን ፋይዳ የሚጠቁሙ ምርምሮችን ማካሄድና በሄኖክ ስም በተሰየመ መጽሔት ወይም ጆርናል ማሳተም ከጀመሩም ውለው እንዳደሩ ነው የምንረዳው። እና መጽሐፈ ሄኖክ በዘመነ ሐዋርያት የከበሬታ ቦታ እንደነበረው ከመልእክተ ይሁዳ መገንዘብ እንችላለን። ያው እንደምታነቡት ከአዳም ጀምሮ ሰባተኛ የሆነ ሄኖክ እነሆ ጌታ በሁሉ ላይ ሊፈርድ ይመጣል፣ ከአእላፋት ቅዱሳን ጋር መጥቷል ብሎ ለእነዚህ ደግሞ ትንቢት ተናገረ። ይሄ እንግዲህ ይሁዳ ሄኖክ ብሎ በቀጥታ ከመጽሐፈ ሄኖክ የወሰደውን ነው እንጂ indirectly ወይም indirect quotation በምንለው በቅዱስ ጴጥሮስም መልእክታት ላይ influence እንዳሳደረ ሊቃውንቱ ያብራራሉ። አሁን ቅዱስ ጴጥሮስ ስለ ምጽአተ ዓለም፣ ዓለም እንዴት እንደምታልፍ የተናገረውን indirectly ከመጽሐፈ ሄኖክ እንደወሰደው ሊቃውንቱ ያብራራሉ። እንዲሁም ብዙ ሊቃውንት መጽሐፈ ሄኖክ በአዲስ ኪዳን ውስጥ ኢየሱስ ክርስቶስን አስመልክቶ በተለይም ወልደ እጓለ እመሕያው የሚለው ከነቢያት መካከል የሰው ልጅ ብሎ በደንብ በግልጽ በሆነ መልኩ የጠራው ሄኖክ ነው እና በዚህ ላይ የሰው ልጅ በሚለው ላይ በዚህ አገላለጽ ላይ ተጽዕኖ እንዳሳደረ መጽሐፈ ሄኖክ አረጋግጠዋል በጥናታቸው ማለት ነው። እና በቀደምት ቤተክርስቲያን አበው ዘንድም ትልቅ ስፍራ እንደነበረው ጥናቶች አመላክተዋል። በዚህ በሄኖክ ላይ የተሰሩ ጥናቶች መጽሐፈ ሄኖክ ልክ እንደ ሐዋርያት ከዛም በኋላ በተነሱ ለምሳሌ ኒከልስበርግ የተባለው በዚህ እንግዲህ ሰው ከ50 ዓመት በላይ መጽሐፈ ሄኖክን አጥንቶታል። እሱ ራሱ እንደነገረን ለ50 ዓመት መጽሐፉን አጥንቶታል እና ቀለሚንጦስ ዘሮም፣ ቀለሚንጦስ ዘእስክንድሪያ፣ ጠርጡልያን፣ ኦሪገን እና የመሳሰሉት ቀደምት ሊቃውንት መጽሐፈ ሄኖክን በስራዎቻቸው ውስጥ እንዳካተቱት ወይም ደግሞ እንደ ምንጭነት እንደ reference እንደተጠቀሙት ጥናቶች ያሳያሉ።
ጥናታዊ ጽሑፋቸውን ማብራራት የጀመሩት ቀሲስ ዶክተር ኃይለ ኢየሱስ አለባቸው ምንም እንኳን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቃውንት የሐዋርያዊውን የይሁዳ ምስክርነት፣ የሐዋርያት አበውን ትምህርትና ጽሑፎች መሠረት አድርገው መጽሐፉ የተጻፈው የአዳም ሰባተኛ ትውልድ በሆነው በነቢዩ ሄኖክ መሆኑን አምነው ከብሉይ ኪዳን መጽሐፍት እንዳንዱ ቆጥረው የተቀበሉት ቢሆንም ምዕራባውያን ግን ያላቸው ምልከታ ከዚህ የተለየ ነው ብለዋል። እኛ ኢትዮጵያውያን ሄኖክ ወልደ ያሬድ የአዳም ሰባተኛ ልጅ የሆነው ጻፈው ብለን እንቀበላለን። እነሱ ግን በተለየ መልኩ ይረዱታል። ከምልከታቸው ወይም ከግምታዊ መላምታቸው ውስጥ መጽሐፈ ሄኖክ በተለያዩ ጸሐፍት የተጻፈ ነው አንዱ ሲሆን በኩምራን ማኅበረሰብ ተጻፈ፣ መጽሐፉ ጥንታዊ አይደለም የሚሉ ተጠቃሾች ናቸው። ነገር ግን የተገኙት ብራና መጽሐፍት ተጠንተው ከክርስቶስ ልደት በፊት የተጻፉ መሆናቸው በመደረሱ ይህ መላምታቸው ውድቅ ሆኖ የጻፉት ሰዎች ተተችተዋል።
እንግዲህ መጽሐፈ ሄኖክ ከቅዱሳት መጽሐፍት ዓለም ለምን ተገፋ ነው አንዱ ሌላው ጥያቄ። ምናልባት ብናውቀው መልካም ይሆናል ብዬ የማስበው። በእርግጥ ይሄ የኔ ጥናት ግኝት አይደለም። እንደምናውቀው መጽሐፈ ሄኖክ አሁን ከቅዱሳት መጽሐፍት ውስጥ እንዳንዱ ሆኖ የሚቆጠረው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እና ምናልባት በኤርትራ ማለት ነው። ሌሎቹ አይቀበሉትም እና ስለዚህ ምንም እንኳ በጥንታውያን አይሁዶችም ሆነ በቀደምት የቤተ ክርስቲያን አባቶች ዘንድ ከበሬታና በሰፊው የመነበብ ዕድል የነበረው ቢሆንም አሁን ግን በአይሁዶች ቤተ እምነትም ይሁን በምዕራብና በምስራቅ አብያተ ክርስቲያናት ተገፍቶ የመውጣትና ከቅዱሳት መጻሕፍት ቁጥር ውጭ የመሆን እድል ገጥሞታል። ይህም በዘርፉ ላይ የተሰማሩ ባለሙያዎች ትኩረትን መሳቡና ለምን የሚለውን ጥያቄ ማስነሳቱ አልቀረም። ለምን ኢትዮጵያ ብቻ፣ ለምን ሌሎቹ ገፉት የሚለው አንድ ጥያቄ የ research መስክ አድርገው ወስደውታል፣ አጥንተውበታል። እና በጥናታቸው የሚያመላከቱት በተለያዩ ምክንያቶችና ዝግመታዊ ወይም gradual በሆነ ሂደት እንጂ አንድ ምክንያት እና ቅጽበታዊ በሆነ መልኩ እንዳልተገፋ ወይም ከቅዱሳት መጻሕፍት መዝገብ ውስጥ ተገፍቶ እንዳልወጣ አስረድተውናል። እና ለምሳሌ ከዕብራይስጡ መጽሐፍ ቅዱስ ውስጥ እንዴት እንደወጣ ሲናገሩ እንደ ባዕድ እንዲቆጠር ካደረጉት ምክንያቶች ዋና ምክንያት ተብሎ የሚጠቀሰው ነው እዚህ ላይ ያመጣሁት። በምኩራቡ አካባቢ ያሉ ረበናት በተባሉ የካህናት ወገንና ኤሴኒ ወይንም ሀሲዲክ የተባሉት ምናልባትም ቅድም መጽሐፉን በእነሱ ተጽፏል ተብሎ የታሰቡ ማለት ነው። በእነዚህ መካከል መለያየትና አለመግባባት ተከትሎ የመጣ ነው። መለያየቱ ምንድነው ያመጣው? እነዚህ priestly group ኦቹ ወይም ረበናቶች የምንላቸው በጊዜው የበላይነት የነበራቸው በስልጣንም በኢኮኖሚም ከፍተኛውን ቦታ የያዙ፣ እነዚህኞቹ ደግሞ ሕገ ሙሴ አልተከበረም ብለው አፈንግጠው የወጡ ናቸው። ወደ ኩምራን ደሴትም እንዲሄዱ ያደረጋቸው ምክንያት ይሄ ነው። ስለዚህ በዚህ ምክንያት እነሱ የጻፉት ናቸው ብለው ረበናት ሊያወጡት ችለዋል ማለት ነው። ይኸውም መጽሐፈ ሄኖክ በእነዚህ በ Hasidians ተቀባይነት ስላለው እነዚህ ይቀበሉታል። ስለዚህ ሁለቱ ሲጣሉ እንግዲህ ምን ያህል ምክንያቱ ሚዛን እንደማይደፋ እንድታዩት ነው። ረበናትና እነዚህኞቹ group ኦች ሲጣሉ እነዚያኞቹ ስለጻፉት እና ስለተቀበሉት ወይም ጻፉት ብለው ስላመኑ ከዚህ ከዕብራይስጡ መጽሐፍ ቅዱስ ቁጥር ውጭ አውጥተውታል ማለት ነው። ሌላው ምክንያት እንደ ሁለተኛ ምክንያት የሚወሰደው መጽሐፈ ሄኖክ የተጻፈው አምስቱ መጽሐፍተ ሙሴን በቀጥታ የሚሆን በተዘዋዋሪ እንደ ምስክር በመጥቀስ አይደለም አጻጻፉ። ራሱን ወይም ይሄ self assertion በምንለው በራሱ እውነትነት ላይ ተመስርቶ ነው። እንደ ሌሎቹ ወይም እንደነ ኢሳይያስ እንደነ ኤርሚያስ በቀጥታ የሚሆን በተዘዋዋሪ ከሙሴ መጽሐፍት እየጠቀሰ አይደለም። ስለዚህ በራሱ መንገድ በራሱ እውነት ላይ ተመስርቶ ስለሆነ የተጻፈው፣ ስለዚህ የሙሴ መጽሐፍ ስላልጠቀሰ ከሙሴ መጽሐፍት በይዘት አንድም ነገር የጠቀሰው ስለሌለ አስፈላጊ አይደለም ብለው ገፍተውታል ማለት ነው። ሶስተኛም በመጽሐፈ ሄኖክ ውስጥ ስለወደቁት መላእክት የተጠቀሰው በዘፍጥረት 6 ላይ የምናገኘው ማለት ነው። በሄኖክ ላይ ሲጠቀስ ምን ተብሎ ነው የተጠቀሰው? Angels ተብሎ ነው፣ መላእክት ተብሎ ነው የተጠቀሰው። ስለዚህ መላእክት እንዴት ይወድቃሉ? መላእክት እንዴት በፍትወተ ስጋ? እንግዲህ ይሄ የኢትዮጵያ ሊቃውንት በእውነት ይሄ ከሆነ ምክንያቱ ለመግፋት የኢትዮጵያ ሊቃውንት ደግሞ fallen angels የተባሉትን ደቂቀ ሴት ብለው ነው ተርጉመው መቀበል ፍላጎቱ ከነበረ ደቂቀ ሴት ብሎ መተርጉሞ መቀበልም ይቻል ነበር እና ግን ምክንያታቸው ይሄ ነው። እና ከምዕራብና ከምስራቅ አብያተ ክርስቲያናት በኩልም በመጽሐፈ ሄኖክ ይሄ እስካሁን ያየነው እንግዲህ ከብሉይ ኪዳኑ ሊቃውንት መጽሐፍ ቅዱስ ዝርዝር እንዴት እንዳስወጡት ነው። ከክርስትናው ዓለም ውስጥ ይሄ Western ና Eastern Church ከምንላቸውም ጥያቄ መነሳቱ አልቀረም። በመጽሐፈ ሄኖክ ላይ ተተችቷል፣ ነቀፌታዎች ተነስተውበታል። ይሄም ደግሞ በሶስተኛው ምዕተ ዓመት መጀመሪያ አካባቢ ላይ ነው እና በመጽሐፈ ሄኖክ ፊታቸውን ለማዞር በቀዳሚነት ከሚጠቀሱት መካከል ጠርጡልያንና ኦሪገን ሲሆኑ ከእነርሱ በኋላም ከፍተኛ ትችትና ተጽዕኖ ማሳደር የሚታወቀው ኦገስቲን ነው። በተለይ ኦገስቲን መሰረታዊ የሆነ ለመጽሐፈ ሄኖክ ከክርስትናው መጽሐፍት ውስጥ ለመውጣት ትልቅ አስተዋጽኦ እንዳደረገ ይነገርለታል። እንግዲህ አስተዋጽኦ በጎ ባይሆንም ማለት ነው ለእኛ ለኢትዮጵያውያን መጽሐፈ ሄኖክ ለገባን ማለት ነው። ለሌሎቹ እንዳረዳዳቸው ነው። የትችታቸው ዋና ማጠንጠኛም ቅድም ከላይ ከተጠቀሰው ጋር ይመሳሰላል። መላእክት በስጋዊ ፍትወት የወደቁ ሆነው በመጽሐፉ መገለጡ ነው። አንደኛ ደግሞ ሁለተኛ ደግሞ የሚወስዱት ከሙሴ መጽሐፉ በፊት የተጻፈ መጽሐፍ የለም ነው። ሙሴ መጽሐፍትን ከመጻፉ በፊት የተጻፈ መጽሐፍ የለም ነው እና ከዚህም በተጨማሪ ከጥንቆላና ከነገር አጋንንት ጋር አያይዘው ስለሚፈርጁት ምስራቅና ምዕራብ አብያተ ክርስቲያናት አስወጥተውታል።
ወደ ኢትዮጵያ እንዴት እንደመጣ ሲያብራሩም የ50 ዓመት ጥናት አገላብጦ ያቀረበውን ባለሙያ ኒኮለስ በርግን ጠቅሰው በአራተኛው መቶ ክፍለ ዘመን መጽሐፈ ሄኖክ በግብፅ በከፍተኛ ሁኔታ በእውቅና የተስፋፋ የነበረ መሆኑን በመጥቀስ በዘመኑ ለኢትዮጵያ ቤተ ክርስቲያን ተሹመው የሚመጡ ጳጳሳት ከግብፅ በመሆናቸው እነሱ ይዘውት ወደ ኢትዮጵያ መጡ ይላል። ነገር ግን ከዛው አንጻር መጽሐፈ ሄኖክ በግብፅ በስፋት ከተሰራጨ ዛሬ እንዴት አሻራው ላይኖር ቻለ የሚል ጥያቄ እንዲነሳ አስገድዷል።
ወደ ኢትዮጵያ ከመጣ በኋላ መጽሐፉ እንዴት ተቀባይነት እንዳገኘና ሊስፋፋ የቻለበት ምክንያት ሲያስረዳ ይኸው ሰው የመጽሐፈ ሄኖክን ይዘት ከኢትዮጵያ መልክዓ ምድራዊ እና ስርዓተ አምልኮ ጋር በማያያዝ ነው። ምንድን ነው የሚለው? መጽሐፈ ሄኖክ ስለ ልዩ ልዩ ተራሮች ያወራል። አዎ፣ ስለ ልዩ ልዩ ተራሮች፣ ኮረብታዎች፣ ሸለቆዎች ያወራል። መጽሐፉ ታነቡታላችሁ። ይህንን ከምን ጋር አያያዘው? ኢትዮጵያ ደግሞ በተለያዩ ተራሮች የተከበበች የተለያዩ መልክዓ ምድሮች፣ ሸለቆዎች ያሉባት ናት። ስለዚህ የሚያነቡት ሰዎች ከሚያውቁት ሀገራቸው መልክዓ ምድር ጋር ስለተገናኘላቸው ቶሎ ሊቀበሉትና ሊወዱት ቻሉ ነው። ምን ያህል እንግዲህ የ50 ዓመት አጥኚ ሊቅ ምን ያህል ውሃ እንደሚደፋ ወይም ምንድነው ሚዛን እንደሚደፋ ወይም ውሃ የማይመዝን መሆኑን ትረዱታላችሁ። እና በተጨማሪም እንደዚህ ሰው አረዳድ መጽሐፈ ሄኖክ ስለ ልዩ ልዩ እጽዋትና እንስሳት ስለሚገልጽ ኢትዮጵያ ደግሞ የተለያዩ ብርቅዬ እንስሳትና የእጽዋት አይነቶች የሚገኙባት ሀገር በመሆኗ አሁን መጽሐፉነቱ ተቀባይነትን ለማግኘት ይሄ ጥሩ fertile የሆነ ground ሰጠው ነው የሚለው። ይሄም እንግዲህ በዚህ ሰው አረዳድ መጽሐፈ ሄኖክ እንደ መጽሐፈ ጥንቆላ ወይም ደግሞ አምልኮ አጋንንትን እንደሚያስፋፋ የሚያስተምር ተደርጎ ስለሚቆጠር ሌሎቹም ናቸው ይሄን የሚያስቡት። በነገራችን ላይ ኒከልስበርግ ብቻ አይደለም። በእነርሱ አመለካከት ኢትዮጵያ ደግሞ እስከ ስድስተኛው መቶ ክፍለ ዘመን በአምልኮ ጣዖትና በመናፍስት ቁጥጥር ስር ውስጥ ነበረች ስለሚሉ ወይም እንደነበረች ስለሚያምኑ ለመጽሐፈ ሄኖክ በኢትዮጵያ የክብር ቦታ አግኝቶና ተጠብቆ ለመኖር ስለዚህ መጽሐፈ ሄኖክ ስለ ጥንቆላ ያወራል፣ ስለ አጋንንት ያወራል። አገሪቱ ደግሞ በዚህ የተያዘች ናት። ስለዚህ የሚወዱትን አገኙ ነው ወይ የሚለውን በኋላ እናነሳለን። እንግዲህ በመጨረሻም ይሄ ደግሞ በጣም የሚገርም ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፈ ሄኖክን ከቅዱሳት መጻሕፍት እንደ አንዱ አድርጋ የተቀበለችው እንደ አውሮፓውያን ሊቃውንት መጽሐፍትን መርምሮ ሃይማኖታዊ የሆኑትና ያልሆኑትን ለይቶ ማወቅ የሚያስችል የትምህርት ሃይማኖት ብቃት ስላልነበራት ነው ይላል።
እንዲህ በድፍረት የተናገረው ኒኮላስ በርግ ጥናቱ እውነትነት የሌለውና ግምት ብቻ እንደነበረ በጥናታቸው ያካተቱት ቀሲስ ዶክተር ኃይለ ኢየሱስ ሲያብራሩ፣
እንግዲህ እነዚህን እንደው ጠቀል አድርገን ስናያቸው የኒከልስበርግ መላምቶች አሳማኝነት የሚጎላቸውና ከጥያቄ ሊያመልጡ የማይችሉ መሆኑን ይሄ የኔ አመለካከት ነው። በእነዚህ ነገሮች ማየት እንችላለን። ለምሳሌ እርሱ እንዳለው መጽሐፈ ሄኖክ በአንድ መልኩ ከጥንቆላና መናፍስት ጋር የሚያያዝ ከሆነ፣ በሌላ መልኩ ደግሞ መጽሐፉን ወደ ኢትዮጵያ ያመጡት የግብፅ ጳጳሳት ከሆኑ ሲያስተምሩና ሲያስፋፉ የነበሩት ጥንቆላንና ትምህርት አጋንንትን ወይስ ትምህርተ ክርስቶስን? ይህን እነሱም ቢሰሙ ራሱ የሚያስቆጣቸው ይመስለኛል። ሄዳችሁ ስታስፋፉ የነበራችሁት መጽሐፈ ሄኖክን ሄዳችሁ ይዛችሁ እየሄዳችሁ ጥንቆላን ነው ስታስተምሩት የኖራችሁት ለማለት ነው። በተጨማሪም ከክርስቶስ ልደት በፊት 1000 ዓመት ጀምሮ በሕገ ኦሪት ስትመራና እግዚአብሔር ስታመልክ የኖረች ሀገር ስለመሆኗ የሚያስረዱ ልዩ ልዩ ሃይማኖታዊ እሴቶች ለምሳሌ ግዝረት፣ ስርዓተ ምግብ፣ ታቦት፣ መስዋዕተ ኦሪት የተሰዋባቸው ቦታዎችና ቅዱሳን ንዋያት ወዘተ አማናዊ ምስክር ሆነው ጣዖት አምልኮ ያልነበረባት ሀገር እንደ ጠቅላላው ማለት እንደ ግለሰብ ሊኖር ይችላል፣ እንደ አንድ አካባቢ ሊኖር ይችላል። ግን እንደ ኢትዮጵያ ተብሎ Ethiopian's world view ተብሎ ሊገለጽ በማይችል ከ1000 ዓመት በፊት እስካሁን ምስክር የሆኑ በሕገ ኦሪት ስትመራ የነበረችን ሀገር እስከ ስድስተኛው እንግዲህ ምዕራባውያን ሁሉም ማለት ይቻላል ክርስትና ወደ ኢትዮጵያ የገባው ብለው የሚያስቡት በመቼ ነው? በአራተኛው ክፍለ ዘመን ነው። ከዛም አልፎ ይሄኛው ግን እስከ ስድስተኛው ክፍለ ዘመን ድረስ ከ200 ዓመት በኋላ እስካሁን ድረስ ክርስትና አልገባቸውም ነው እያለ ያለው። እንግዲህ ከሁሉም በላይ ደግሞ መጽሐፈ ሄኖክ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ ቅዱስ ውስጥ መካተቱ ቤተክርስቲያኒቱ በቂ የሃይማኖት እውቀት ስለሚያንሳት ወይም ስለሌላት ነው ብሎ መገመትና መጽሐፍ በቤተክርስቲያኒቱ ላይ የተደረገ intellectual harassment የሚለውን እንግዲህ መጠነው አይመጠነው ምሁራዊ ትንኮሳ ብየዋለሁ። ከዛ የዘለለ አያልፍም። ምክንያቱም ፍረጃው መጽሐፉን ለዘመናት ሲያነቡት፣ ሲተረጉሙት፣ ሲማሩትና ሌሎች ሲያስተምሩት የኖሩትን የቀደሙትንም ሆነ የአሁኑ ሊቃውንት የቀደሙት ሳያውቁ አካተቱ ቢባል እንኳን አሁንም ያለው ባለማወቅ ነው ማለት ነው። አሁንም ያለው ሊቃውንቶቹ አያውቁም ማለት ነው። እና በዚህ ጽሁፍ ውስጥ እንግዲህ ለማካተት የሞከርኩት እነዚህን ነገሮች የሚያሳይ መጽሐፈ ሄኖክን አንብበውት፣ ተርጉመውት፣ ተረድተውት ሌሎች ሌሎች መጽሐፍትም ሃይማኖታዊ ይዘት ያላቸውን ትምህርቶች ለማንጸባረቅ የተጠቀሙበት ነው እንጂ ሳያውቁት አይደለም።
ዓለም ትኩረት ሰጥታ በተለይም ምዕራባውያን ትልቅ ጉዳያቸው አድርገው የምስልና የድምፅ ፊልም የሰሩለት መጽሐፈ ሄኖክ ከዚህም በኋላ ብዙ ብዙ ሊያስብል እንደሚችል የሰለጠኑ አገራት ዜጎቻቸውን ግዕዝ አሳውቀው ወደ አገራችን ለመላክ የሚያደርጉትን ርብርብ ማየት ብቻ በቂ ነው። ይህ ጉዳይ ይህች የእግዚአብሔር አገር የሆነች ኢትዮጵያ ውስጥ ከዚህም በላይ ያልተባሉ በርካታ ነገሮች እንዳሉ ጠቋሚ ነው።
አጥኚው ከጥናታቸው ማጠንጠኛ ጋር በተያያዘ መጽሐፈ ሄኖክ በግዕዝ ውስጥ ያለውን አስተዋጽኦ ሲያብራሩ፣
በዚህ ዘመን በተጻፉ መጽሐፍት ውስጥ በብዙ መልኩ ተገልጾ እናገኘዋለን። ብዙ መጽሐፍት ውስጥ በተለይ በአባ ጊዮርጊስ፣ በዘርዓ ያዕቆብ እና በሌሎቹም ሊቃውንት ስራዎች እናገኘዋለን። እና በመጽሐፈ ብርሃን በአፄ ዘርዓ ያዕቆብ የተደረሰ ሲሆን እንግዲህ ስያሜው እንደሚያመለክተው ብርሃን የተባለ ክርስቶስን ማዕከል ያደረገና ወደ አምልኮት እግዚአብሔር የሚያደርስ መጽሐፍ ነው። ደራሲው ስለ መጽሐፈ ሄኖክ መጀመሪያ የሚሞግተው እስካሁን ድረስ ያነሳናቸው ነገሮች ሁሉ ያኔም ስለነበሩ እነዚህ ምልከታዎች ይከራከራል። ስለ መጽሐፈ ሄኖክ ብሎ ወለመጽሐፈ ሄኖክሰ ንትዌከፎ በእንተ ዘአቀምዎ ስመ ሐዋርያት እንዘ ይብሉ ዘከመ ተነበየ ሄኖክ ዘውእቱ ሳብና አዳም። እና እንደው በሁለት ቋንቋ እየተናገርኩ ስተረጉመው ጊዜ እንዳያመልጠኝ ምንድን ነው፣ መጽሐፈ ሄኖክን ሐዋርያት ምስክር አድርገው ስላቀረቡት እንቀበለዋለን ነው የሚለው። እሱም ስለ እስራኤል ልጆች፣ ስለ ሰው ልጆች ዘር በሙሉ፣ ስለ አቆጣጠራቸው፣ ኢዮቤልዩ ስለሚባለው አቆጣጠራቸው፣ ስለ ዓመታት፣ ስለ እነዚህ ሁሉ፣ ስለ ወሮች ሁሉ ተናግሯል ነው የሚለው። ከዚያም የሄኖክን ትምህርት እግዚአብሔር እንዴት አድርጎ እንዳጸደቀለት፣ እግዚአብሔር ራሱ እንዴት አድርጎ ምስክር እንደሆነለት በመጽሐፈ ኩፋሌ ላይ ለሙሴ የተናገረውን ከመጽሐፈ ሄኖክ ወይም ለሄኖክ ከገለጸለት ምስጢር እንደገና ደግሞ ድጋሜ በመጽሐፈ ሄኖክ በመጽሐፈ ኩፋሌ ላይ ለሙሴ እንዴት እንደገለጸለት ይነግራል። ምስክር አድርጎ እግዚአብሔርን ጭምር ነው ምስክር አድርጎ የሚጠራው ማለት ነው። ጳውሎስም ስለ ሄኖክ የተናገረውን እንግዲህ እነዚህ ሁሉ የሚሉትን እይ ነው። እነዚህ ሁሉ እንዴት እንደተቀበሉት እይ፣ ሐዋርያትንም ከሐዋርያት በኋላ ያሉትም ራሱ እግዚአብሔርም ለሙሴ እንዴት እንደተናገረ ምስክር አድርገህ ስለ ሄኖክ ብትነግራቸውም አይሰሙም እያለ ይናገራል። እኛ ግን ይልና ወደዚህ አካባቢ ላይ ሐዋርያትን ይቤሉ በእንተ ክብረ ወእመሰ አክበርዎ ወአስተአረይዎ ሐዋርያት በዲድስቅልያሆሙ፣ ሐዋርያት ካከበሩት በዲድስቅልያ በሚባለው መጽሐፋቸውም መጽሐፈ ሄኖክንም አስተካክለው ከቆጠሩት፣ ከነ ኢሳይያስ ከነ ዳዊት መጽሐፍቶች ጋር እኩል አድርገው ካቆጠሩት፣ እነዚያን ከተቀበል እነዚያ የእግዚአብሔር ነቢያት ናቸውና ሄኖክም የእግዚአብሔር ነቢይ ስለሆነ እንቀበለዋለን ነው የሚለው። ስለዚህ ወሄኖክኒ ነቢይ እምአበው ቀደምት ውእቱኒ አፉሁ ለእግዚአብሔር፣ እሱም የእግዚአብሔር እስትንፋስ ያደረበትና ቅዱሳት መጽሐፍት ነቢያት እንደሚጽፉ እሱም አስቀድሞ የጻፈ ነው ነው የሚለው። በመጽሐፈ ሚላድም እንደዚሁ ዘርዓ ያዕቆብ ጠቅሶታል። በተለይ በዚህኛው ላይ ደግሞ በሚገርም መልኩ በመሞገት ይጠቅሳል። ኦ ብእሲ መስተካህድ እለንተ ሶበ ትፈክር ትሰመይ ኬጠይብ፣ ከላይ እስኪ አሳየኝ፣ የከዋክብትን ሁኔታቸውን አሳየኝ፣ የመንጋትና የመምሸት የንጋት ኮከቦችንና የምሴት ኮከቦችን እስኪ አሳየኝ፣ ትርጉማቸውን ተርጉመህ ንገረኝ እያለ ይሞግታል። ከዚህም ቀጥሎ ደግሞ እስኪ እነዚህን ኦ ስማዕ ኦ ብእሲ ዘትክህድ or ዘትክህዶ ለሄኖክ፣ ሄኖክን የማትቀበለው የምትክደው ከሆነ እነዚህን ንገረኝ እስቲ። እምአይኑ ታመጽእ ዕለታተ 360 ወራቢተ ዕለታተ፣ ሄኖክን ካልተቀበልክ 364 ቀን ከየት ነው የምታመጣው ብሎ ይጠይቃል። ይሄንን ንገረኝ። እንደዚሁም ይቀጥልና 12ቱን ወራትስ ከየት ነው የምታመጣው? ሰባቱን ዕለታትስ ከየት ነው የምታመጣው? እነዚህ ሁሉ ልታውቃቸውና ልትረዳቸው የምትችለው በመጽሐፈ ሄኖክ ነው እያለ የመጽሐፈ ሄኖክን አስፈላጊነት ይናገራል። እንደዚህም በዚህ ግጥም መልኩ ክርስቲያናዊም ሁን ከምስራቅምና ከምዕራብም ከሰሜንም ከደቡብምና ከየትኛውም አቅጣጫ ብትመጣ እመሂ ጾሙ ወእመሂ ፋሲካው እመሂ በዓላቲሁ፣ የትኛውም ሰው ከየትኛውም አቅጣጫ ቢመጣ ጾሙም ይሁን በዓላቶቹም ይሁኑ ፋሲካውም ይሁን እመሂ በፀሐይ ወእመሂ በወርህ ወእመሂ በኮከብ፣ ቁጥሩ በኮከብም ይቁጠረው በፀሐይም ይቁጠረው በጨረቃም ይቁጠረው ዘእንበለ ሄኖክ ኢይትከሃል ኩሉ ሐሳብ፣ ያለ ሄኖክ ቁጥር አይቻልም አይታሰብም ነው የሚለው። ሐሳብ ማለት የእኛን የሚጫንን ሐሳብ አይደለም፣ ቁጥር ማለት ነው። ቁጥር ማለት ነው እና የዘመን አቆጣጠር ነው የሚለውና ይሄ እንግዲህ መጽሐፈ ሄኖክን እንዴት እንደ አንብበው እንደተረዱት እንደተረጎሙት ነው የሚያሳየን። በመጽሐፈ ባህሪውም እንደዚሁ ጥንቆላን በተቃወመበት መጽሐፉ ነው ዘርዓ ያዕቆብ። እነዚህ በቀይ የጻፍኳቸው ከመጽሐፈ ሄኖክ የተወሰዱ ናቸው። በመጽሐፈ ስንክሳርም ውስጥ በተለይ ስለ መላእክት የሚያዘክረው ክፍል ስለ ቅዱስ ሚካኤል፣ ስለ ቅዱስ ገብርኤል ከመስከረም 1 ጀምሮ ስለ ቅዱስ ራጉኤል ስናነብ የመጽሐፈ ሄኖክን ይዘት አምጥተው መጽሐፈ ስንክሳርን ለማዋቀር ወይም ደግሞ ለመጻፍ ተጠቅመውበታል ማለት ነው።
በግጥም ስነ ጽሁፍ ውስጥም እናገኘዋለን መጽሐፈ ሄኖክን። እንግዲህ ግጥም ስነ ጽሁፍ፣ መልክ፣ አርኬ፣ ነግስ የምንላቸው እነዚህ ሁሉ ልዩ ሀብቶቻችን ናቸው። በእነዚህ ውስጥ ሊቃውንቱ ለግጥሞቻቸው መነሻ ሀሳብ ከመጽሐፍ ቅዱስና ከአዋልድ መጽሐፍት በቀጥታ የሚሆን በተዘዋዋሪ የሚወስዱ ሲሆን መጽሐፈ ሄኖክንም እንደ ምንጭ ተጠቅሞበት እናገኛለን። ለምሳሌ ነው፣ ሁሉንም ማቅረብ ባይቻልም እዚህ ላይ በከመ ሄኖክ ዜነወነ ነቆርኳረ ነፋስ ዘተጽዕነ ልሳነ እሳት ህኑጽ ዘትረፍቅ መካነ ጰራቅሊጦስ ነድ ቁርባነ ምስጢር ዘኮነ ክረምተ ሕግ ከነፍነፍ ዲቤነ አስካለ ወንጌል ስሂነ ዘያፈሪ ብነ። ይሄ እንግዲህ አርኬ ነው። በዚህ ውስጥ የምናየው ስለ መንፈስ ቅዱስ ነው። ሄኖክ ያየውን ነገር ማን ነው ልሳነ እሳት ህኑጽ ዘትረፍቅ መካነ የሚለው በመጽሐፈ ሄኖክ ላይ ተጽፎ የምናገኘው ነው። ያንን አምጥቶ ጸሐፊው የዚህ አርኬ ደራሲ ለመንፈስ ቅዱስ ሰጥቶ ተርጉሞታል። በመጽሐፈ ሄኖክ ላይ ምን እናነባለን? ወናሁ ካልእ ቤት ዘየዐቢ እምዝንቱ ቤት ወኩሉ ኆኅቱ ርኁ በቅድሜ፣ ቤቶች ሲገለጡለት ሲታዩት፣ በዚያ ቤት ደግሞ ወህኑጽ በልሳነ እሳት፣ ያ ቤት በእሳት ላንቃ የታነጸ ነው ይላል። ከዚያ ወኩሉ ይፈደፍድ በስብሐት ወክብር እያለ ይቀጥልና ወዐቢየ ስብሐት ይነብር ላዕሌሁ፣ በዚያም ውስጥ በቤቱ ውስጥ ወነጸርኩ ወርኢኩ ውስቴቱ መንበረ ልዑለ ይላል። ከፍ ያለ መንበርን አየሁ፣ ዙፋንን አየሁ ይላል። በዙፋኑ ላይ የክብር ባለቤት ተቀምጦበታል ይላል። ከዚያም ይቀጥልና ወኢይክል መኑሂ እመላእክት በዊአ ወራእየ ገጹ ለክቡር ወስቡሕ ወኢይክል መኑሂ ዘሥጋ ይርአይ ኪያሁ እሳተ። በዚያ ላይ የተቀመጠውን ወረድ ብሎ መልሶ እሳት ብሎ ይተረጉመዋል ማለት ነው። እና ይህንን እንግዲህ የመልኩ የአርኬው ደራሲ ሊቅ ወስዶ ልሳነ እሳት ህኑጽ ዘትረፍቅ መካነ ብሎ ጰራቅሊጦስ ነድ ቁርባነ ምስጢር ዘኮነ ብሎ ለመንፈስ ቅዱስ ሰጥቶ ተርጉሞታል። ስለዚህ ነገረ መንፈስ ቅዱስን ለመማር ለማስተማር መጽሐፈ ሄኖክን ተጠቅመውበታል እና የጥንቆላ መጽሐፍ አይደለም ነው። እና ይህንን በዚህ ባጭሩ ገልጸዋለሁ። ሁለተኛውን መልክ ወይም ግጥም ብናይ ወመጽአ ኀቤየ ርእሰ መዋዕል ሄኖክ ይብል ምስለ ሚካኤል ወገብርኤል ወምስለ ሩፋኤል ወፋኑኤል ምስለ ኩሎሙ አእላፍ አእላፋት እለ አልቦሙ ኍልቍ ሰራዊት። ይሄ ከመጽሐፈ ሄኖክ የተወሰደ ነው። ወመጽአ ኀቤየ ርእሰ መዋዕል የምትለዋን ነው አሁን ገጣሚው ወይም የዚህ አርኬ ደራሲ መጽሐፈ ሄኖክን ወስዶ ስለ እግዚአብሔር አብ እየነገረን ያለው። እና የዚህ ግጥም መሰረተ ሐሳብ ወመጽአ ውእቱ ርእሰ መዋዕል ምስለ ሚካኤል ወገብርኤል ሩፋኤል ወፋኑኤል ወአእላፍ ወትእልፊተ አእላፋት እለ አልቦሙ ኍልቍ የሚለው መጽሐፈ ሄኖክ ምዕራፍ 71 ቁጥር 13 ላይ ነው። ምዕራፍ 71 በግዕዙ ነው። የአማርኛ የተተረጎመው 42 ምዕራፎች ናቸው ያሉት። የግዕዙ 108 ምዕራፎች ናቸው ያሉት። እና የግጥሙ ዋና መልእክት ብሉየ መዋዕል ተብሎ የሚጠራ ዘመን የማይቆጠርለት እግዚአብሔር እልፍ አእላፋት በሆኑ መላእክት ታጅቦ እርሱ በወደደው መጠን ለሄኖክ እንደተገለጸለት ወይም መታየቱን ያስረዳል። ስለዚህ ቅድም ስለ መንፈስ ቅዱስ፣ አሁን ደግሞ ስለ እግዚአብሔር አብ መጽሐፈ ሄኖክን መሰረት አድርገው አስተምረውናል። አሁን ወደዚህኛውም መልክ ብንሄድ ስለ ክርስቶስ ይነግረናል። ሰላም እብል ለሄኖክ ጸሐፊሁ ሙጻአ ትንቢት እምቅድሜሁ እምአዳም አቡሁ ወእስከ ክርስቶስ ጌናሁ ወልደ ሰብእ ይመስል ርኢክዎ ይብል። አሁን ወልደ ሰብእ የሚል አገላለጽ የሄኖክ ነው። ወልደ ሰብእ ይመስል ርኢክዎ ይብል በመንበረ ስብሐት ግሩም ዘይነብር ኃይል እያለ ይጠቅሳል። ስለዚህ በእነዚህ ግጥሞች እንኳን ራሱ ስለ ሥላሴ መጽሐፈ ሄኖክ ያስተምረናል ወይም ደግሞ አመስጥረውታል ሊቃውንቱ ማለት ነው። ስለ ነገረ ማርያምም ቢሆን እንደዚሁ በዚህ መልክ ሄኖክን መሰረት አድርጎ የተደረሰ እናገኛለን። ሰላም ለማርያም ቤተ ሄኖክ ነቢይ በምድረ ሐዋዝ ስነ ንጽሕ ዐባይ ወስነ ሱራሬሃ ያበርህ እምሥነ ፀሐይ ፈለሰት ይእዜ ከብካበ ሰማይ። እና ሄኖክ በጉዞው በመንፈሳዊ ጉዞ ውስጥ በተመስጦ ውስጥ ሁለት ቤቶችን አይቷል። የመጀመሪያዋ ቤት በጣም የምታምር ናት፣ ግን እሷ አለፈችና እንደገና ከእሷ የምትበልጥ ሁለተኛ ቤት በአማረ ምድር ሐዋዝ በሆነ በአማረ ምድር ላይ ታንጻ አየሁ እያለ ይናገራል። እና ይህንን ነው እንግዲህ የግጥሙ ዋና መልእክት ነቢዩ ሄኖክ ያያትን ቤት። እና የእኛ ሊቃውንት የመጀመሪያዋን ቤት በሕገ ኦሪት፣ የሁለተኛዋን ቤት በሕገ ወንጌል፣ የመጀመሪያዋን ቤት በምኩራብ፣ የሁለተኛዋን ቤት በቤተ ክርስቲያን አድርገው ተርጉመውታል። ይህኛው የግጥም ደራሲ ደግሞ ከምኩራብና ከቤተ ክርስቲያን ከኦሪትና ከወንጌል ንጽጽር አልፎ ለእመቤታችን ሰጥቶ ተርጉሞታል ማለት ነው። እና ምን ማለት ነው? እንግዲህ ደራሲው ቤተ ሄኖክ የተባለች ድንግል ማርያም ናት ነው። ለማርያም ቤተ ሄኖክ ነቢይ እያለ ያለው ድንግል ማርያም ሲሆን፣ እንዲሁም ሄኖክ ባያት ቤት ሲመስላት አንባቢው መረዳት ያለበት ምንድን ነው? ያቺ የሄኖክ ቤትን ያላትን quality ልበለው፣ ያላት ሀብት ወይም ስለዛች ስለ ሄኖክ ቤት፣ ስለ ሁለተኛዋ ሄኖክ ቤት የተገለጸው አገላለጽ ሁሉ እመቤታችንን እንደሚወክል አድርጎ ነው የወሰደው።
ሰላም ለማርያም ቤተ ሄኖክ ዝርዝር ውስጥ አልገባም። ስለዚህ ቤተ ሄኖክ ነቢይ ብሎ ሲመስላት የሄኖክን መጽሐፍ አንብቦታል፣ ተርጉሞታል። እያንዳንዷ ሄኖክ ያያትን ቤት ምን እንደምትመስል እንዲሁ ሳስብ እኔ እንዲህ የሚል ይመስለኛል። ሄኖክ ይህንን እናነባለን። ወርኢኩ እስከ መንበር ተሐንጸ በምድር ሐዋዝ ወነበረ ዲቤሁ እግዚአ አባግዕ ወርኢኩ እስከ አምጽአ ቤተ ሐዲሰ ወዐቢየ ልዑለ እምነ ዝንቱ ቤት። እንደው ባጭሩ በዚህ ክፍለ ምንባብ ውስጥ የምናገኛቸው መሰረታዊ ነጥቦች አሉ ከእመቤታችን ጋር ሊተረጎሙ የሚችሉ ማለት ነው። አንደኛ ቤቷን ያመጣት የበጎች እረኛ ነው። ሄኖክ እንደነገረን የበጎች እረኛ ቤትን አምጥቶ በሐዲስ በሐዋዝ ምድር ላይ መሰረታት ይላል። ሁለተኛ ደግሞ ምድር ሐዋዝ ወይም ያማረ ምድር ላይ የተመሰረተች ናት። የበጎች እረኛ አምጥቷታል። የተመሰረተችው በምድር ሐዋዝ ላይ ነው። ከመጀመሪያዋ ቤት ደግሞ ትበልጣለች ይለናል። ውበቷ፣ ሁለመናዋ፣ ምሰሶዎቿ ሁሉ አዲሶች ናቸው ይላል። በውስጧም የበጎች እረኛ የተቀመጠበት ዙፋን አለ ይላል። በዚህ በሁለተኛዋ ቤት ዙፋን አለ። ያን ዙፋን የተቀመጠበት ማን ነው? የበጎች እረኛ ነው። ስለዚህ ይህን ያህል ፍንጭ ከሰጠኋችሁ ልታበራሩ ትችላላችሁ። ከጊዜ አንጻር አልፈዋለሁ ማለት ነው።
መጽሐፈ ሄኖክ በተለያዩ መልኮች አስተዋጽኦው ይጠቀሳል። በቅኔ ውስጥም ያለውን ድርሻ እንዲሁ በቀላሉ ገልጾ ማለፍ ንፉግነት ይሆናል። በመጨረሻ ግን አጥኚው ቀሲስ ዶክተር ኃይለ ኢየሱስ አለባቸው ለጥናታቸው በዚህ መልክ ማጠቃለያ ሰጥተዋል።
በማጠቃለያ የማነሳው ነገር እንግዲህ በዚህ ጽሑፍ ውስጥ ለማሳየት እንደሞከርኩት መጽሐፈ ሄኖክ በግዕዝ ቋንቋ ስነ ጽሑፍ ውስጥ እና በቅኔ ውስጥ በጣም ሰፊ ቦታ ይዞ የሚገኝ ነው። ኢትዮጵያውያን ሊቃውንት አጥንተውታል፣ ተርጉመውታል፣ ተመራምረውበታል። እንግዲህ ይሁን እንጂ ይህን ብርቅዬ የሆነ የሀገራችን ብሎም የዓለማችን የስነ ጽሑፍ ሀብት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት እንዴት እንዳጠኑት የሚያሳይና ለአሁኑ ዘመን ትውልድ ለማስተዋወቅ የሚደረግ ሳይንሳዊ ጥረት ሳይንሳዊ የሆነ የጥናት ትኩረት በተገቢው ደረጃ አላገኘም። ቅድም እንዳልኳችሁ የዓለም ሊቃውንት የሚያጠኑት የኢትዮጵያውያን ሊቃውንት እንዴት አነበቡት የሚለውን መንገድ ለማየት ሳይሆን እንዴት ተመራመሩበት፣ እንዴት ለትምህርት አዋሉት የሚለውን ሳይሆን ለራሳቸው ዓላማ ነው። ለራሳቸው ዓላማ ነው የሚጠቀሙት። በእኛ ግን ገና ብዙ ይቀራል፣ አልተሰራበትም። ይልቁንም የመጽሐፉ ይዘት ያልገባቸውና ያልተረዱ አንዳንድ ሰዎች መጽሐፉን የጥንቆላና የኮከብ ቆጣሪዎች፣ ሟርተኞች መጽሐፍ አድርገው ሲቆጥሩት ይታያል። ከዚህ አልፈው የኢትዮጵያ ቤተክርስቲያን ከቅዱሳት መጻሕፍት ጋር ደምራ የክብር ቦታ የሰጠችው ትምህርት ሃይማኖት ስለሚያንሳትና የቀኖና መጽሐፍትን መለየት ስለማትችል ነው ብለው በድፍረት ነግረውናል። ስለዚህ ይሄ እንዳልሆነ እዚህ ላይ ያሉ ግጥሞቻቸው፣ ቅኔዎቻቸው ያሳያሉ። ሃይማኖቱን አውቀውት ነው እንጂ እንዲሁ አይደለም። ይህ ግን ፍጹም ስህተት ነው። ስለ ነገረ እግዚአብሔር፣ ነገረ ማርያም፣ ነገረ መላእክት፣ ምስጢራተ ብርሃናትንና ልዩ ልዩ መንፈሳዊም ሆነ ዓለማዊ እውቀቶችን የያዘን መጽሐፍ እንደ ኢምንት ከመቁጠር ይልቅ ተገቢውን ትኩረት ሰጥቶ ማጥናትና መመራመር አስፈላጊ ነው ብዬ አምናለሁ። አመሰግናለሁ።
ጥያቄዬ ወደ ቀሲስ ኃይለ ኢየሱስ ነው። ያው እሱም የቀረበው በጣም ይመስጣል፣ ደስ የሚል መጽሐፈ ሄኖክ በጣም ይመስጠኛል። እኔ ያው ሙሉውን አላነበብኩትም፣ ግን አንድ ቪዲዮ አንብቤ ነበር ዩቲዩብ ላይ የተለቀቀ መጽሐፈ ሄኖክ ኢትዮጵያዊ ነው የሚል ማለት ነው። እሱም ያው ከአዳም ወደ ኖህ፣ ከኖህ ወደ ያሬድ፣ ከያሬድ ደግሞ ወደ ሄኖክ እንደመጣ ሄኖክም ኢትዮጵያዊ እንደነበረ ይገልጻል። ግን really ሄኖክ ኢትዮጵያዊ ነው? የኢትዮጵያ ኦርቶዶክስ ተዋሕዶ እንዴት ነው የምታምነው?
መጽሐፈ ሄኖክ በግዕዝ ስነ ጽሁፍ ውስጥ ያለው ቦታ ነው ርዕሱ ካልተሳሳትኩ። Literature review ደግሞ ያቀረቡት መጽሐፈ ሄኖክ የማን ነው የሚለው ላይ ነበር ብዙ ትኩረቱ። የማን ነው፣ የት ነበር፣ የት ተገኘ እና አሁንም አልተገናኘልኝ።
42 ምዕራፍ ነው ያለው ተብሏል። ሌላው ተቀንጭቦ ነው ተጨምቆ ነው የመጣው ወይስ የቀራል ወይስ መቅረት ያለበት ነገር ቀርቶ ነው ወይ የቀረው? ያ አሁን ቅድም እስከ ምዕራፍ 90 ድረስ ምናምን አይቻለሁኝ እዛ ሲጽፉ ማለት ነው። እና እሱን ግልጽ አድርገው ቢነግረን ደስ ይለናል። ሌላኛው ነገር ምንድነው? ለምሳሌ መጽሐፈ ሄኖክ ይዞ ስንመለከት ስለ ተራሮች፣ እጽዋት ምናምን ምናምን ያነሳሉ። ኢትዮጵያ ደግሞ የዚህ ባለቤት ናት ብሎ ተነስቷል። እና ሌሎች ሀገሮች ውስጥ እነዛ ጋር የለም ወይ? አሁን ብርቅዬ እንስሳት ያሉ ለምሳሌ ብዙ የአፍሪካ ሀገሮች ለምሳሌ አሉ። እና ያሻማም ወይ ይሄ ራሱ ኢትዮጵያ ብቻ ብሎ መውሰድ ራሱ ያስችላል ወይ የሚል ነው። አመሰግናለሁ።
ሄኖክ ኢትዮጵያዊ ነው ወይስ የኢትዮጵያ ኦርቶዶክስ ቤተክርስቲያን ምን ትላለች የሚለው መጽሐፈ ሄኖክ የተጻፈው በሄኖክ ነው የሚለውን ቤተክርስቲያኒቱ አስረግጣ አምናበት ተቀብለዋለች። ሄኖክ ኢትዮጵያዊ ነው የሚለውን ግን አልሰማውም እስካሁን። ግን ሄኖክ ማን ነው የሚለው መልስ ኢትዮጵያዊ ነው አይደለም ለሚለው አሁንም ምናልባት ወደ ቀሲስ ዶክተር ደሳለኝ ጥናት ጋር ሊያያዝና የቀድሞ የዓለም ጂኦግራፊን ካርታ ማየት ሊያስፈልግ ይችላል። እና ምዕራባውያን በእርግጥ ሲፈልጉ እንደ oral account ወይም እንደ አፈ ታሪክ ነገር የሚቆጥሩት፣ ሲፈልጉ ደግሞ እንደ አንድ genuine የሆነ reference የሚጠቅሱት፣ የሚደግፋቸው ሲያገኝ እንደዛ ይቆጥሩታል። የሚቃወማቸው ሲኖር ደግሞ ይህ oral account ነው እንደ reference ሊገባ አይችልም ብለው የሚጠቅሱት አለ። ክብረ ነገስት እና እዛ ላይ ስለ ምድር አከፋፈል ሲነግረን እንዲህ የሚል ነገር አለ። እንደው እዛ ላይ ተነስተን ምን ማለት እንችላለን እንድንል ማለት ነው። እመንፈቃ ለኢየሩሳሌም ወእምደቡባ እስከ መስ ሰረቃዊ ክፍሉ ለንጉሰ ሮም ወእመንፈቃ ለኢየሩሳሌም እምደቡባ እስከ መስ ወህንድ ለአረባዊ ክፍሉ ለንጉሰ ኢትዮጵያ ይላል። እና ምን ማለት ነው? ከኢየሩሳሌም መሃል ጀምሮ ደቡቧንና መስዋን አድርጎ ምስራቁ ክፍል፣ እንግዲህ ደቡቧን መስዋን አድርጎ ምስራቁ ክፍል ማዕከሉ ማን ነው? መነሻው ኢየሩሳሌም ነው። ከዚያ ጀምሮ የማን ነው ይላል? ለንጉሰ ሮም የሮም ንጉስ ነው ይላል። ከኢየሩሳሌም መሃል ጀምሮ ደቡቧንና መስዋን ሰሜኗን አዜቧን ህንድንና ምዕራቡን ክፍል አድርጎ ደግሞ የኢትዮጵያ ንጉስ ነው። የኢትዮጵያ ንጉስ ነው። ሁለቱም የኖህ ልጆች፣ የኖህ ልጅ የሴም ዘሮች፣ የአብርሃም ዘሮች፣ የዳዊት ዘሮችና የሰሎሞን ልጆች ናቸው ይላል። እንግዲህ ይሄንን እንደ እንትን ከወሰድን አሁን ኢየሩሳሌም ማዕከለ ምድር ላይ ቆመን ምስራቅና ምዕራብን ከፍለን ሄኖክ በምስራቅ ነው እግሩ የቆመው ወይስ በምዕራብ ነው? እና ይሄ ሁሉ በእርግጥ ምንም እንትን አይለንም። ሄኖክ ኢትዮጵያዊ ነው ብንባልስ ምንድን ነው የምናደርገው? መጽሐፍ ሄኖክ በግዕዝ የተጻፈው መጀመሪያ እንበልተው፣ እናጥናው፣ እንረዳው እንጂ አሁን ሄኖክ ኢትዮጵያዊ ነው አይደለም ቢሆንም የበለጠ ደስታ አይጨምርልንም አይደለም ቢባልም ምንም አይከፋንም ብዬ ነው የማስበው እኔ እንደ ግሌ። ግን እንደ ጠቅላላ እውቀት ያኔ አሁን እኮ እየቆየን ስንሄድ እኮ ኤርትራ ኢትዮጵያዊ ነበረች፣ ኢትዮጵያ አካል ነበረች ብንባልም ቢባሉ ልጆቻችን እንዴት ሊሆን ይችላል ነው የሚሉት አይደል? አሁን እኛ ሆነን ኢየሩሳሌም ማዕከሏ ከምስራቅ ጀምሮ እስከዚህ የሮም ንጉስ ከዚህ እስከዚህ የኢትዮጵያ ንጉስ ሲባል እንዴት ሊሆን ይችላል? ይሄ በጣም የማይታሰብ ነው ብለን እንደምናስበው ማለት ነው። እና ይሄ ዘመን ሲቀይር የማያመጣው ነገር የለም። ግን በሱ ብናየው ነው። Methodology ላይ literature review ላይ የተነሳ ጥያቄ አለ። The reception of the Book of Enoch in Ethiopic literature ነው የተነሳሁት እና literature review መሆን ያለበት ትክክል ነው ወንድማችን እንዳለው በመጽሐፈ ሄኖክ በግዕዝ ስነ ጽሑፍ ውስጥ ያለው ሚና ምን እንደሆነ የተጠና የተዳሰሰ ጥናት ቢኖር እገሌ መጽሐፈ ሄኖክ በዚህ ላይ እንዲህ እንዲህ አይነት ቦታ እንዳለው አሳይቷል፣ እገሌ እንዲህ እንዲህ አይነት ቦታ አሳይቷል ብሎ መሄድ ያስፈልጋል። እኔ ግን የለም ነው እያልኩ ያለሁት። ኢትዮጵያ የእጽዋት የእንስሳት ሀገር ናት ብለናል። ሌሎቹስ ሀገሮች እና ይሄን እኔ አይደለም ያልኩት በነገራችን ላይ ያው ኢትዮጵያ ሀገራችን ልዩ ልዩ ብርቅዬ እንስሳት እጽዋት ያሉባት ሀገር ናት። ግን ይህን ያለው አካል መጽሐፈ ሄኖክ ወደ ኢትዮጵያ የመጣውና ሊላመድ ወይም ትልቅ ቦታ ሰፊ ድርሻ ሊያገኝ የቻለው መጽሐፈ ሄኖክ ስለ ልዩ ልዩ እጽዋት፣ ስለ ልዩ ልዩ እንስሳት፣ ስለ ተራሮች እንደዚህ ስለሚናገር ኢትዮጵያ ሄዶ ቦታ አገኘ፣ ከበሬታ ስፍራ አገኘ ብሎ ገሌ አለ ነው ያልኩት እንጂ እኔ ይሄ ስለሆነ ወደዚህ መጥቶ ቦታ አገኘ አላልኩም።
መጽሐፈ ሄኖክ በአሁን ሰዓት በዕብራይስጥም ሆነ በግሪክ ተተርጉሞ ብዙ አገሮች አለ ቢባልም ተገቢውን ክብር አግኝቶ በሙሉነት ያለው ግን ሀገራችን ኢትዮጵያ ውስጥ በግዕዝ የተከተበው መጽሐፍ እንደሆነ በመግለጽ አጥኚው ጥናታቸውን አጠቃለዋል። እኛም ለትውልዱ የሚገባውን የቤት ሥራ እየሰጠን በዚሁ አበቃን። ሰላም።